መጽሐፍ በተከታታይ ስንማር ቆይተን ነበር። ዛሬ መጨረሻውን ምዕራፍ አብረን እንመለከታለን። በዚህ በመጨረሻው ምዕራፍ የመጨረሻው ተሐድሶ በነህምያ መጽሐፍ ውስጥ ምን እንደሆነ ነው የምንመለከተው። የኑሮ መታደስ በሚል ርዕስ አብረን ይህንን ቃል እንካፈላለን። የኑሮ መታደስ። የነህምያ መጽሐፍ ስንመለከት ስለ ኢየሩሳሌም ቅጥር መታደስና ስለ ሕዝቡ መንፈሳዊ ሕይወት መታደስ የእግዚአብሔር ቃል የሚናገረውን አብረን ተመልክተን ነበረ። በተለይም የሕዝቡን መንፈሳዊ ሕይወት መታደስ ስንመለከት በሶስት ነገሮች ሕዝቡ እንደታደሱ ተመልክተን ነበር። አንደኛው ለእግዚአብሔር ቃል የተሰጠ ሕይወት በምዕራፍ 8 ውስጥ ተመልክተናል። ሁለተኛው ለጸሎት የተሰጠ ሕይወት በምዕራፍ 9 ውስጥ ተመልክተናል። ደግሞ ሶስተኛው እግዚአብሔርን ለመታዘዝ የጨከነ የቃል ኪዳን ሕይወት በምዕራፍ 10 ውስጥ ተመልክተናል። ምዕራፍ 11 ላይ የኢየሩሳሌምን ቅጥር ታድሶ የሕዝቡ መንፈሳዊ ሕይወት ታድሶ ካበቃ በኋላ በኢየሩሳሌም ከተማና በአካባቢው መኖር ሲጀምሩ እንመለከታለን። ምዕራፍ 11 ኑሮ ነው። በቃ በከተማው ውስጥ እንደገና በታደሰው ከተማ ውስጥ በታደሰው መንፈሳዊ ሕይወት መኖር ሲጀምሩ ነው የምንመለከተው። ምዕራፍ 11 ይህንን እናያለን። በምዕራፍ 12 ላይ የኢየሩሳሌም ቅጥር መጠናቀቅን አስመልክቶ መከናወንን ለሰጣቸው ለእግዚአብሔር የምስጋና በዓል ሲያደርጉ እንመለከታለን። የቅጥሩን መታደስ አስመልክቶ እግዚአብሔርን ሲያመሰግኑ ቅጥሩንም ሲቀድሱ ለእግዚአብሔር ዴዲኬት ሲያደርጉ በምዕራፍ 12 ላይ ይህንን ሐሳብ እንመለከታለን። በዚህ በምዕራፍ 12 ይህንን በዓል ለኢየሩሳሌም ቅጥር መሰራት መከናወን የሰጣቸውን እግዚአብሔርን በታላቅ ድምፅ፣ በታላቅ መስዋዕት፣ በታላቅ የምስጋና መስዋዕት እግዚአብሔርን ሲያመሰግኑ ደስታቸውን ሲገልጡ ደስታቸው ከሩቅ እስኪሰማ ድረስ እግዚአብሔርን ያከብሩ እንደነበረ በምዕራፍ 12 ላይ እናያለን። ምዕራፍ 12 ቁጥር 43ን አነባለሁኝ። እንደዚህ ይላል። ምዕራፍ 12 ቁጥር 43 እግዚአብሔርም በታላቅ ደስታ ደስ አሰኝቷቸዋልና በዚያ ቀን ትልቅ መስዋዕት አቀረቡ፣ ደስም አላቸው። ሴቶቹና ልጆቹም ደግሞ ደስ አላቸው። የኢየሩሳሌምም ደስታ ከሩቅ ተሰማ ይላል። እግዚአብሔር የተባረከ ይሁን። የኢየሩሳሌም ደስታ ከሩቅ ተሰማ። ትዝ ይላችኋል፣ ነህምያ ገና ቅጥሩን ለማደስ ወደ ኢየሩሳሌም ሲመጣ ለቅጥሩ ስራ እንዲያነሳሳቸው አንድ ነገር ተናግሮ ነበር። ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ፣ መሳለቂያ እንዳንሆን። ክብር ለእግዚአብሔር ይሁን። አሁን ኢየሩሳሌም መሳለቂያ አይደለችም። አሁን ህዝቡ የሚዋረድ የሚናቅ ህዝብ አይደለም። አሁን እግዚአብሔር ያደሰው ህዝብ ነው። እግዚአብሔር የሰራው ህዝብ ነው። እግዚአብሔር መከናወን የሰጠው ህዝብ ነው። አሁን እግዚአብሔር ደስ ያሰኘው ህዝብ ነው። ስለዚህ ስለ ኢየሩሳሌም የሚሰማው ነገር ምን ነበረ? እግዚአብሔር ደስ እንዳሰኛቸው የኢየሩሳሌም ደስታ ከሩቅ ተሰማ ይላል። እግዚአብሔር የተባረከ ይሁን። ወገኖቼ ሆይ እግዚአብሔር በሕይወታችን ሲሰራ፣ እግዚአብሔር ቅጥራችንን ሲያድስ፣ እግዚአብሔር ሕይወታችንን ሲያድስ፣ እግዚአብሔር ኑሯችንን ሲያድስ ስለኛ የሚሰማው ወሬ የደስታ ወሬ ይሆናል። የምስጋና ወሬ ይሆናል። እግዚአብሔር የሚከብርበት ወሬ ይሆናል። ክብር ለእግዚአብሔር ይሁን። እግዚአብሔር ደስ አሰኝቷቸዋልና ሴቶቹና ልጆቹ ደስ ብሏቸዋልና የኢየሩሳሌም ደስታ ከሩቅ ተሰማ ይላል። ክብር ለእግዚአብሔር ይሁን። ቅጥሩ ተሰርቶ ሕይወታቸው ታድሶ ታላቅ የምስጋና በዓል አድርገው ደስታቸውን ከገለጡ በኋላ ደስታቸው ከሩቅ ከተሰማ በኋላ መደበኛ ሕይወታቸውን በዛው ሲቀጥሉ እንመለከታለን። መኖር ሲቀጥሉ እንመለከታለን። በኢየሩሳሌም በታደሰው ቅጥር በታደሰው ሕይወት መኖር ሲቀጥሉ እናያለን። ምዕራፍ 13 ከተሐድሶ በኋላ የሆነውን ነገር ነው የምንመለከተው።
ከተሃድሶ በኋላ ነህምያ በኢየሩሳሌም ከእነርሱ ጋር የቆየው ለ12 ዓመታት ብቻ ነበር። ከ12 ዓመታት በኋላ ነህምያ ወደ ቀደመው ስራው ወደ ባቢሎን ወደ አርጤክስስ ቤተ መንግስት እንደተመለሰ እናነባለን። ይህንን በቁጥር 6 ላይ ምዕራፍ 13 ቁጥር 6 ላይ ታገኛላችሁ። እኔ ግን በባቢሎን ንጉሥ በአርጤክስስ በ32ኛው ዓመት ወደ ንጉሱ ሄጄ ነበረ ይላል። በአርጤክስስ በ32ኛው ዓመት ወደ ንጉሱ ወደ አርጤክስስ ሄጄ ነበረ። ከዛ ከንጉሱ ፈቃድ ጠይቆ የመጣው በ20ኛው ዓመት ነበር። ምዕራፍ 2 መግቢያ ላይ ይህንን ሐሳብ ታገኛላችሁ። ስለዚህ ለ12 ዓመት በኢየሩሳሌም ቆየ። ከ12 ዓመት በኋላ ተመልሶ ወደ ንጉሱ ወደ አርጤክስስ ሄዶ ነበረ። ወደ አርጤክስስ ከሄደ በኋላ በዚህ ቁጥር ላይ እንደምናነብ ለተወሰነ ጊዜ ንጉሱ ጋር ቆይቶ የንጉሱን ፈቃድ ጠይቆ እንደገና ወደ ኢየሩሳሌም እንደተመለሰ ይናገራል። ከጥቂት ዘመን በኋላ የንጉሱን ፈቃድ ለመንኩ፣ ወደ ኢየሩሳሌምም መጣሁ ይላል። ከጥቂት ቆይታ በኋላ ነህምያ ምን ያህል ከ12 ዓመት በኋላ ወደ ባቢሎን ተመልሶ ምን ያህል በባቢሎን እንደቆየ exact የሆነውን time አይናገርም፣ ግን ብዙ እንዳልቆየ ይናገራል። ከጥቂት ዘመን በኋላ ከጥቂት ጊዜ በኋላ ተመለሱ ነው የሚለው። ተመለሱ ይላል። በሚያስደስት ሁኔታ ሄደ። የሕዝቡን ታላቅ ደስታ ሰምቶ የቅጥሩን መታደስ የምስጋና በዓል ከሕዝቡ ጋር አድርጎ መንፈሳዊ ሕይወታቸው መታደሱን አይቶ ሄደ። ከጥቂት ዘመን በኋላ ተመልሶ መጣ። ተመልሶ ሲመጣ ያ የታደሰው ሕይወት እንደነበረ ቀጥሎ ይሆን ወይስ አልቀጠለ ይሆን? በዚህ በምዕራፍ 13 ውስጥ እንመለከታለን። በጣም የሚያሳዝነውና የሚያስደንቀው ነገር ያ በሚያስደንቅ ሁኔታ የታደሰው የሕዝቡ መንፈሳዊ ሕይወት እንደገና መፈራረስ ሲጀምር፣ እንደገና መበላሸት፣ እንደገና መቆሸሽ፣ እንደገና ወደ ኋላ ሲመለሱ፣ እንደገና ሊቀጥሉት የተገባውን የታደሰ ሕይወታቸውን ትተው በሌላ ሕይወት መመላለስ ሲጀምሩ ነው ከጥቂት ዘመን በኋላ ነህምያ ሲመጣ ያገኛቸው። ወገኖቼ መንፈሳዊ መታደስ የአንድ ዘመን ጉዳይ አይደለም። የአንድ ሰሞን ጉዳይ አይደለም። የአንድ ሰሞን ቃል ጉዳይ አይደለም። የአንድ ሰሞን ጸሎት ጉዳይ አይደለም። የአንድ ሰሞን commitment ብቻ አይደለም። እንደሱ አይደለም። የአንድ ሰሞን መሰጠት አይደለም። የአንድ ሰሞን መነቃቃት አይደለም። መንፈሳዊ መታደስ ከ70 ዓመት ምርኮ በኋላ የኢየሩሳሌም ቅጥር ታድሶ መንፈሳዊ ሕይወት ሲታደስ እነዚህ ሰዎች ተመልሰው የሚደክሙ፣ ተመልሰው ወደ ቀድሞ መፈራረስ የሚመለሱ አይነት አይመስሉም ነበር። ነገር ግን ከጥቂት ዘመን በኋላ ነህምያ ሲመለስ ብዙ ነገር ተበላሽቶ ነው ያገኘው። ተበላሽቶ ነው ያገኘው። በመሰረቱ ወገኖቼ መንፈሳዊ መታደስ የወቅትና የጊዜ፣ የፕሮግራም፣ የሰሞን፣ የሳምንት፣ የዓመት ጉዳይ አይደለም። መንፈሳዊ መታደስ ሁል ጊዜ የምንኖረው ሕይወት ነው። ሁል ጊዜ የምንኖረው ሕይወት ነው። በዚህ በነህምያ ምዕራፍ 13 ውስጥ እንደ ርዕስ አድርጌ የወሰድኩት ዛሬ እግዚአብሔር ለሁላችን የሚናገረን መንፈሳዊ መታደስ የኑሮ መታደስ ነው። የኑሮ መታደስ። እነዚህ ሰዎች ወደ መደበኛ ሕይወታቸው ሲመለሱ ለቃሉ እንደተሰጡ፣ ለጸሎት እንደተሰጡ፣ ቃሉን እንደሰሙ ወይም እንደጸለዩ እንታዘዛለን ብለው ቃል እንደገቡ እንደዛው መኖር አልቻሉ። መኖር አልቻሉ። መኖር አልቻሉ። ስለዚህ ወገኖቼ በእግዚአብሔር ቃል እላችኋለሁ፣ መንፈሳዊ ተሐድሶ የእግዚአብሔርን ቃል መስማት ብቻ አይደለም።
መንፈሳዊ ተሐድሶ መጸለይ ብቻ አይደለም። መንፈሳዊ ተሐድሶ በእግዚአብሔር ቃልና በጸሎት ተነክቶ ከዚህ በኋላ እኖራለሁ ብሎ promise ማድረግ ብቻ አይደለም። መንፈሳዊ ተሐድሶ መኖር ነው፣ መኖር ነው፣ መኖር ነው፣ የሚኖር ነው። መንፈሳዊ ሕይወታችን ሲታደስ ከእግዚአብሔር ቃል፣ ከጸሎት፣ ከቃል፣ ከንግግር፣ ከ promise ባለፈ የእግዚአብሔርን ቃል መኖር እንጀምራለን። መኖር በዕለታዊ በመደበኛ ሕይወታችን ኑሯችን እንደ እግዚአብሔር ቃል ይሆናል። እንደ እግዚአብሔር ቃል ይሆናል። መንፈሳዊ ተሐድሶ ወገኖቼ ሆይ እንደሰማነው እንደጸለይነው እንኖራለን ብለን promise እንዳደረግነው እንደ እግዚአብሔር ቃል መኖር፣ እንደ እግዚአብሔር ቃል መኖር። የክርስትና ሕይወት ቃሉን ከመስማት፣ ከመጸለይ፣ ቃል ከመግባት ያለፈ በተግባር የሚገለጥ የሚኖር ሕይወት እንደሆነ በዚህ ክፍል ውስጥ እናያለን። ነህምያ ዳግመኛ ወደ እነዚህ ሰዎች ሲመጣ እንደዛ ሲኖሩ አላገኛቸውም። እንደሰሙት ቃል ሲኖሩ፣ እንደጸለዩት ሲኖሩ፣ ቃል እንደገቡት እናደርጋለን እንሆናለን እንዳሉት ሲኖሩ አላገኛቸውም። እንደገና መንፈሳዊ ሕይወታቸውን የሚያፈራርስ፣ ሕይወታቸውን የሚያረክስ፣ የታደሰ ሰው መኖር በማይገባው ሕይወት ሲኖሩ ነው ያገኛቸው። ስለዚህ ሲመለስ ቆሽሸው፣ ሲመለስ ብዙ ነገራቸው ፈራርሶ ሲመለስ እንደገና ሌላ መንፈሳዊ ተሐድሶ በሚያስፈልጋቸው condition ውስጥ ሆነው አገኛቸው። አዲሱ መደበኛ ትርጉም ለዚህ ለምዕራፍ 13 የሰጠው ርዕስ እንዲህ የሚል ነው። ነህምያ በመጨረሻ የወሰደው የተሃድሶ እርምጃ ይላል። ነህምያ በመጨረሻ የወሰደው የተሃድሶ እርምጃ። እኔ እንደዚህ ገብቶኛል። መንፈሳዊ ሕይወታችን ሲታደስ በእያንዳንዳችን ሕይወት ውስጥ የመጨረሻው እርምጃ መኖር ነው። መኖር። ልንጸልይ እንችላለን። የእግዚአብሔርን ቃል ልናነብ ልንማር እንችላለን። Promise ልናደርግ እንችላለን። ቃል ልንገባ በቃ ከዚህ በኋላ እኖራለሁ ምናምን ልንል እንችላለን። እስካልኖርን ድረስ ግን መንፈሳዊ ሕይወታችን አልታደሰም። እስካልኖርን ድረስ ግን አሁንም መንፈሳዊ ተሐድሶ ያስፈልገናል፣ ያስፈልገናል። ወገኖቼ መንፈሳዊ ተሐድሶ ማለት መንፈሳዊ የምንላቸውን something ማድረግ አይደለም። መኖር፣ የእግዚአብሔርን ቃል መኖር ነው። እንድንኖር እግዚአብሔር ይርዳን። የተነቃቃን ሲመስለን፣ መንፈሳዊ ሕይወታችን የታደሰ ሲመስለን፣ እግዚአብሔር የተናገረን የነካን የለወጠን ሲመስለን የመጨረሻ የሚሆነው ነገር ምንድን ነው? የመጨረሻው መኖር መኖር። ነህምያ በመጨረሻ የወሰደው የተሃድሶ እርምጃ እንዲኖሩ ግድ ሲላቸው እንመለከታለን። እንዲኖሩ ግድ አላቸው። ይህንን መጽሐፍ ይህንን ክፍል ሳካፍል እግዚአብሔር ለሁላችን በቃ ግድ ይበለን። በእውነት እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ታውቃላችሁ ብዙዎቻችን የምንወዳቸው አገልጋዮች አሉ። የእግዚአብሔርን ቃል የሚያስተምሩን አገልጋዮች እንወዳለን። የሚጸልዩልንን ወይም የሚያስጸልዩንን አገልጋዮች እንወዳለን። ቃል የሚያስገቡንን እንወድ ይሆናል። እንድንኖር ግድ የሚሉንን አገልጋዮች እንወዳቸው እንደሆነ እንግዲህ አላውቅም። ምን አገባው እንደፈለጉ ብኖር፣ ያስተምረኝ እሱ ይስበከኝ ይጸልይልኝ፣ መኖሩን ግን ለእኔ ተወው፣ እኔ እንደተመቸኝ ልኑር። ነህምያ በጣም የሚያስገርም መሪ፣ የሚያስገርም መሪ በህዝቡ መንፈሳዊ ተሐድሶ ህይወት ውስጥ ገብቶ እንደዚህ ካልኖራችሁ ብሎ የሚጣላ ሰው፣ የሚገርም የሚጣላ ምን አለ? ለምን ይጣላል? ከሰው ይኑሩ እንደፈለጋቸው ይኑሩ።
A leader. እግዚአብሔር እንዲህ አይነት መሪዎች ይስጠን። ካልኖራችሁ የሚሉ፣ ኑሩ፣ እንደዚህ ነው የሚኖረው፣ እንደዚህ አይኖርም የሚሉ፣ እንደ እግዚአብሔር ቃል እንድንኖር ግድ የሚሉ ጨካኝ የሆኑ መሪዎች እግዚአብሔር ይስጠን። ጭካኔው ለምን? ለእግዚአብሔር ቃል ለመኖር የጨከኑና የሚያስጨክኑ። በጣም የሚገርም ነገር ነው ወገኖቼ። በዚህ ክፍል ነህምያ የወሰደውን የተሃድሶ እርምጃ ስትመለከቱ በጣም ከባድ ነው። ዛሬ የእግዚአብሔርን ቃል ጨከን ብዬ ላካፍላችሁ ሞክራለሁ፣ ግን የጌታ መንፈስ ደግሞ ይርዳን፣ እንድንረዳ ይርዳን። እንደሱ እግዚአብሔር በነህምያ ሕይወት ውስጥ እንዳመጣው የኑሮ ተሃድሶ መንፈስ ቅዱስ በሕይወታችን ያምጣ። የወሰደውን የተሃድሶ እርምጃ ስንመለከት አብረን ምን ነበር በእነዚህ ሰዎች ውስጥ የፈረሰው? ምን ነበር የፈረሰው? ምንድን ነው የታደሰው? ምንድን ነው ያልኖሩት? ምንድን ነው መኖር የነበረባቸው? እንዴት እንዲኖሩ ነው የፈለገው? እሱን እንመለከታለን። ወገኖቼ በርካታ ነገሮች በዚህ ውስጥ ተምሬያለሁ። አንድ ጊዜ ታድሻለሁ። አንድ ጊዜ የእግዚአብሔርን ቃል ሰምቻለሁ። አንድ ጊዜ ጸልያለሁ። አንድ ጊዜ ቃል ገብቼ ነበር። አንድ ጊዜ በመንፈስ ቅዱስ ተሞልቻለሁ። አንድ ጊዜ እንደዛና እንደዚህ ሆኗል ብለን ከዛ በኋላ በዛው የምንቀር ልንሆን አይገባም፣ አይገባም። በፍጹም ልንቀር አይገባም። መንፈሳዊ ተሃድሶ ሁል ጊዜ ያስፈልገናል። ሁል ጊዜ ያስፈልገናል። በኑሯችን እስኪገለጥ ድረስ፣ እስክንኖር ድረስ እየጸለይን የእግዚአብሔርን ቃል እየሰማን promise እያደረግን የጌታን ቃል እስክንኖር ድረስ መንፈሳዊ ሕይወታችን በእያንዳንዱ ቀን እየታደሰ መሄድ አለበት፣ መሄድ አለበት። እንደገና መታደስ፣ እንደገና መኖር ያስፈልገናል። እንደ ነህምያ ያሉ ስለ መንፈሳዊ ሕይወታችን መታደስ ግድ የሚላቸው ጨካኝ የእግዚአብሔር አገልጋዮች ያስፈልጉናል፣ ያስፈልጉናል። ለዘብ እንድንል it's okay እንድንባል ሳይሆን የሚኖረው እንደዚህ ነው የሚሉ የቆረጡ የሚጣሉ ስለኛ መኖር እንደዚህ አይነት መሪዎች ያስፈልጉናል። በእያንዳንዱ ቀን እንደ ታደሰ ሰው መኖር ይጠበቅብናል። እንደ ታደሰ ሰው መኖር። ነህምያ ሲመጣ ሕዝቡን በምን ሁኔታ እንዳገኛቸውና የወሰዳቸውን እርምጃዎች ስንመለከት ይሄ እርምጃ የሕዝቡን ኑሮ ለማደስ የመጨረሻ እርምጃ ነው። የመጨረሻ እርምጃ። ወገኖቼ እኔም እንዲህ አስባለሁ። እንደ ክርስቲያን፣ እንደ እግዚአብሔር ሰዎች በታደሰ መንፈሳዊ ሕይወት ለመኖር፣ እንደ ቤተ ክርስቲያን፣ እንደ ሀገር በታደሰ ሕይወት ለመኖር እነዚህ እርምጃዎች በጣም ወሳኝ ናቸው ብዬ አስባለሁ። እግዚአብሔር እነዚህን እርምጃዎች እንድንወስድ ይርዳል። በተቻለ መጠን በአንዳንድ ቃል ለማሳጠር ሞክሬያለሁ። የወሰዳቸውን እርምጃ አንድ አምስት እርምጃዎች እናያለን። አንደኛ የወሰደው እርምጃ ከለከለ የሚል ነው። ከለከለ። እስቲ ምን አደረገ? ከለከለ። እግዚአብሔር የተባረከ ይሁን። መንፈሳዊ ሕይወታችን ታድሶ መኖር ስንጀምር የሚከለከሉ ነገሮች አሉ። የሚከለከሉ ነገሮች አሉ። የሚከለከሉ ነገሮች ምንድን ናቸው ብትሉ ወገኖቼ፣ እግዚአብሔር የከለከለው ሁሉ የተከለከለ ነው። እግዚአብሔር አይሆንም ካለ አይሆንም። እግዚአብሔር ይሆናል ካለ ይሆናል። አንዳንድ ጊዜ ግን እኛ ከእግዚአብሔር ይልቅ smart እንሆናለን። ከእግዚአብሔር ይልቅ በጣም ቸር ደግ ምናምን እንሆንና የተከለከለውን it's okay ምንም አይደለም እንላለን። ማንም አልፈቀደልንም። የተከለከለ የተከለከለ ነው። እግዚአብሔር ይርዳን። ምዕራፍ 13 ቁጥር 1 እስከ 3 ይህንን ሐሳብ እናገኛለን። በዚያን ቀን የሙሴን መጽሐፍት በሕዝቡ ጆሮ አነበቡ። አሞናውያንና ሞዓባውያንም ወደ እግዚአብሔር ጉባኤ ለዘላለም እንዳይገቡ የሚል በዚያ ተገኙ። የእስራኤልም ልጆች በእንጀራና በውሃ ስላልተቀበሏቸውና ይረግሟቸው ዘንድ በለዓምን ስለገዙባቸው ነው። ነገር ግን አምላካችን እርግማኑን ወደ በረከት መለሰው። ቁጥር 3ን ስሙ። ሕጉንም በሰሙ ጊዜ ድብልቁን ሕዝብ ሁሉ ከእስራኤል ለዩ ይላል። ሕጉን በሰሙ ጊዜ ድብልቁን ሕዝብ ሁሉ ከእስራኤል ምን አሉ? ለዩ፣ ለዩ። ወደ እግዚአብሔር ቤት ወደ እግዚአብሔር ጉባኤ እንዳይገቡ የተባሉትን ሕዝቡ ግን it's okay ብሎ ወደ እግዚአብሔር ቤት ያስገባው፣ ከእናንተ ጋር አይሁኑ የተባሉትን የተከለከሉ ባዕዳን የሆኑ አይሁድ ያልሆኑ የእስራኤል ወገን ያልሆኑ የእግዚአብሔር ሕዝብ ያልሆኑ በተቀደሰው ስፍራ ሊገኙ ያልተገባቸውን ሞዓባውያንንና አሞናውያንን ከእግዚአብሔር ቤት ምን አደረጉ? ከለከሉ፣ ከለከሉ። ይሄ እናንተ የምትገቡበት ስፍራ አይደለም፣ ለእናንተ የተፈቀደ ስፍራ አይደለም። በእግዚአብሔር ሕዝብ በእግዚአብሔር ቃል ምን ተብሏል? ተከልክሏል። ወገኖቼ እግዚአብሔር አይግቡ አይደባለቁ ካለ የእግዚአብሔር ሕዝብ ምንድን ነው ማለት ያለበት? አይግቡ፣ ተከልክሏል። የተከለከለ ተከልክሏል። እግዚአብሔር ያልፈቀደው አልተፈቀደም። ነህምያ ስሜቱን ሳይሆን የሕዝቡን ድምፅ ሳይሆን የእግዚአብሔርን ቃል የሚሰማ ሰው ነበረ። ስለዚህ በእግዚአብሔር ቃል እንደተነበበው በእግዚአብሔር ቃል እንደሰሙት የሕጉን ቃል ከሰሙ በኋላ መውሰድ የሚገባቸውን እርምጃ ሲናገር ምን አለ? ከለከለ። እግዚአብሔር የተባረከ ይሁን። ይሄ ባዕድ ወገን የተባለው ከእስራኤል ጋር የተደባለቀው እግዚአብሔር የከለከለው ሕዝብ ወደ እግዚአብሔር ቤት እንዳይገባ ከለከለ። ወገኖቼ ያለነው በአዲስ ኪዳን ዘመን ነው። የእግዚአብሔር ቤት ለሁሉም ለሁሉም ክፍት ነው፣ እውነት። ነገር ግን በእግዚአብሔር ቃል እላችኋለሁ በእግዚአብሔር ቤት የተከለከሉ፣ በእግዚአብሔር ቤት ሊገኙ የማይገባቸው፣ በእግዚአብሔር ቤት ይገኙ ዘንድ ያልተፈቀደላቸው በጣም ብዙ ነገሮች አሉ። It's okay ብለን ወደ እግዚአብሔር ቤት invite ያደረግናቸው፣ ያስገባናቸው፣ የቀላቀልናቸው፣ ወደ መንፈሳዊ ሕይወታችን የፈቀድንላቸው ብዙ ነገሮች አሉ። የተከለከለ ነው። የሚከለክል መሪ ያስፈልገናል። No is no። በምንም መንገድ yes ሊሆን አይችልም። እነዚህ ሰዎች የሙሴን ሕግ መጽሐፍ ካነበቡ በኋላ አዲሱ ትርጉም ባዕዱን ወገን ይላል ከእግዚአብሔር ቤት ከኢየሩሳሌም ከእስራኤል ሕዝብ መካከል ለዩት፣ አስወገዱት። ወገኖቼ ለእግዚአብሔር ሕዝብ ያልተፈቀደ ነገር፣ ለእግዚአብሔር ሕዝብ ባዕድ የሆነ ነገር፣ ለእግዚአብሔር ቤት የተከለከለ ነገር እስካልከለከልን ድረስ መንፈሳዊ ሕይወታችን አልታደሰም፣ አልታደሰም። ዛሬ በመንፈሳዊነት ስም፣ ዛሬ በ God is love ስም በእግዚአብሔር ቤት የተቀበልናቸው በሕይወታችን ስፍራ የሰጠናቸው እግዚአብሔር የከለከላቸው ስንት ነገሮች አሉ። እንድንከለክል እግዚአብሔር ይርዳን። ለመኖር እንድንጨክን እግዚአብሔር ይርዳን። እግዚአብሔር አልፈቀደም፣ እግዚአብሔር ይግቡ አላለም፣ እግዚአብሔር እንድንደባለቅ አልፈቀደም የምንል የምንከለክል ሰዎች እንድንሆን እግዚአብሔር ይርዳን። በጣም በርካታ ነገሮች አሉ። እሱ የጌታ መንፈስ ለእያንዳንዳችን እንደሚያበራልን እናያለን። ሁለተኛው ነህምያ የወሰደው ሁለተኛ እርምጃ አስወገደ የሚል ነው። አስወገደ፣ አስወገደ፣ ከለከለ፣ አስወገደ። ሁለተኛው አስወገደ።
ምንድን ነው ያስወገደው? ጦቢያንና የጦቢያን ዕቃዎች፣ የጦቢያን ሸቀጦች ከእግዚአብሔር ቤት አስወገደ አስወገደ። ማን ነው ጦቢያ? የነህምያን መጽሐፍ ስንማር ስለ ጦቢያ ብዙ ነገሮችን በተለያዩ ጊዜዎች ተመልክተናል። ነህምያ ምዕራፍ 2 ቁጥር 10 ላይ እንዲህ የሚል ቃል እናገኛለን። ጦቢያን በነህምያ መጽሐፍ ውስጥ በተለያዩ ቁጥሮች እናየዋለን። ቁጥር 10፣ ምዕራፍ 2 ቁጥር 10፣ ሆሮናዊውም ሰንባላጥና ባሪያውም አሞናዊው ጦቢያ ለእስራኤል ልጆች መልካምን ነገር የሚሻ ሰው እንደመጣ በሰሙ ጊዜ ተበሳጩ። ማነው ጦቢያ? የሚበሳጭ ሰው ነው። በምን? ለእስራኤል መልካም ነገር የሚያስብ ሰው እንደመጣ ሲሰማ የሚበሳጭ፣ በሌላ አባባል የእስራኤልን መልካምነት የማይፈልግ ሰው፣ የእስራኤልን መባረክ፣ የእስራኤልን እንደ እግዚአብሔር ቃል መኖር፣ የቅጥሩን መሰራት፣ መንፈሳዊ ሕይወታቸው መታደሱን የማይፈልግ የሚያበሳጨው ሰው ጦቢያ። ቁጥር 19 እዛው ምዕራፍ 12፣ ሆሮናዊው ሰንባላጥ ባሪያውም አሞናዊው ጦቢያ አረባዊው ጌሳም በሰሙ ጊዜ በንቀት ሳቁብን፣ ቀላልም አድርገው ቆጠሩ። ጦቢያ ማን ነው? የእግዚአብሔርን ሕዝብ የሚንቅ፣ እንደ ተራ ሰው እንደ ቀላል ሰው የሚቆጥር እንዲህ አይነት ሰው ነው ጦቢያ። ምዕራፍ 4 ቁጥር 3፣ አሞናዊውም ጦቢያ በአጠገቡ ቆሞ በድንጋይ በሚሰሩት ቅጥራቸው ላይ ቀበሮ ቢመጣበት ያፈርሰዋል አለ። የቅጥሩን ስራ እንደ ተራ ነገር እንደ ቀላል የሚቆጥር፣ የቅጥሩን መፍረስ እንጂ መታደስ የማይፈልግ እንዲህ አይነት ሰው ነው ጦቢያ። ቁጥር 7 ላይ ሰንባላጥና ጦቢያ አረባዊውን አሞናዊውም አሽዶዳውያንም የኢየሩሳሌም ቅጥር እየታደሰ እንደሄደ የፈረሰውም ሊጠገን እንደተጀመረ በሰሙ ጊዜ እጅግ ተቆጡ። ቅጥሩ ሲሰራ የሚቆጣ፣ ቅጥሩ እየታደሰ በቃ እውነት እየሆነ ወደ ፍጻሜ ሲሄድ በጣም የተቆጣ ሰው ነው። ምዕራፍ 6 ቁጥር 1፣ እንዲህም ሆነ ቅጥሩን እንደሰራው ከፍርስራሹም አንዳች እንዳልቀረለት ሰንባላጥና ጦቢያ አረባዊውም ጌሳም የቀሩትም ጠላቶቻችን ሰሙ። ነገር ግን እስከዚያ ጊዜ ድረስ በበሮች ውስጥ ሳንቃዎቹን አላቆምኩም ነበር። ጠላቶቻችን ይላል። የእስራኤልን መሰራት የኢየሩሳሌምን መሰራት መስማት የማይፈልጉ የእስራኤል ጠላቶች ነበሩ። ቁጥር 12፣ እግዚአብሔር ልኮት እንዳልነበረ በእኔ ላይ ግን ትንቢት እንደተናገረ አወቅሁ፣ ጦቢያና ሰንባላጥ ገዝተውት ነበርና። ስለዚህ ያው ታሪኩን ከላይ ጀምሮ ስታነቡ ነህምያን ለመግደል የሐሰት ነቢይ በገንዘብ የገዛ ሰው ነበረ ጦቢያ። የሕዝቡን መንፈሳዊ ሕይወት የሕዝቡን ቅጥር መሰራት የማይፈልግ ብቻ ሳይሆን ዋናውን የተሃድሶ መሪ ነህምያን ለማጥፋት የጨከነ የቆረጠ ነቢይ የገዛ፣ በጣም የሚገርም፣ በእግዚአብሔር ቤት ካሉ አገልጋይ ከሚመስሉ ሰዎች ጋር የተወዳጀ ሰው ነው። ቁጥር 14፣ አምላኬ ሆይ ስለዚህ ስራቸው ጦቢያንና ሰንባላጥን ያስፈራሩኝም ዘንድ የወደዱትን ነቢያቱንና ኖዓዳውያንን የቀሩትንም ነቢያትን አስብ ይላል። ያስፈራሩኝ ዘንድ የሚያስፈራራ ሰው ነው። ቁጥር 17፣ ጦቢያም የኤራ ልጅ ሰሌምያ አማች ስለነበረ ልጁንም ይልና አማች የሆነ፣ ከዛ ወደ ታች የይሁዳ አለቆች ወደ ጦቢያ ደብዳቤ ይልኩ ነበር። በጣም የተፈራ ሰው ነው። የይሁዳ አለቆች ጦቢያን ይፈሩት ነበር። ስለዚህ ከጦቢያ ጋር ወዳጅ ሆነው ከእርሱ ጋር ደብዳቤ ይጻጻፉ ነበረ፣ ነህምያን ለማጥፋት የቅጥሩን ስራ ለማስተጓጎል።
ቁጥር 19 እዛው ምዕራፍ 6፣ ደግሞም በፊቴ ስለ እርሱ መልካም ይናገሩ ነበር፣ ቃሌንም ያወሩለት ነበር። ጦቢያም ሊያስፈራራኝ ደብዳቤዎችን ይልክ ነበር። እየጻፈ ከላይ ከፍ ብሎ በጣም 10 ጊዜ መልእክት እየላከ ደብዳቤ እየጻፈ ነህምያን ያስፈራራ የነበረ ሰው። እንዲህ አይነት ሰው ነበር ጦቢያ። እንዲህ አይነት ሰው ነበር። እንዲህ አይነቱን ሰው በጣም በሚያሳዝን ሁኔታ ከቁጥር 4 እስከ 7 ምዕራፍ 13 ስታነቡ በእግዚአብሔር ቤት ጓዳ ውስጥ መኖር ጀምሮ ታገኙታላችሁ። የሚገርም በዕቃ ቤት ውስጥ ዋናውን ዕቃ ግምጃ ቤት ጦቢያ የራሱ አድርጎ ነበር። ከዚህም አስቀድሞ በአምላካችን ቤት ጓዳዎች ላይ ተሹሞ የነበረው ካህኑ ኤልያሴብ ከጦቢያ ጋር ተወዳጅቶ ለሌዋውያን፣ ለመዘምራን፣ ለበረኞች እንደ ሕጉም የተሰጣቸውን የእህሉን ቁርባንና ዕጣኑን ዕቃዎቹንም የእህሉንም የወይኑን የዘይቱን አስራት ለካህናቱም የሚሆነውን የማንሳት ቁርባን አስቀድሞ ያስቀመጡበትን ታላቁን ጓዳ አዘጋጅቶለት ነበረ ይላል። አዘጋጅቶለት ነበር። ለጦቢያ አዘጋጅቶለት ነበር ጓዳው፣ የእግዚአብሔርን ቤት ጓዳ፣ ንዋየ ቅድሳት ያሉበትን ጓዳውን ለጦቢያ አዘጋጅቶለት ነበር። የእግዚአብሔርን ቤት አርክሰው ነበር። ካህኑ እንዲህ ካለ ሰው ጋር ተወዳጅቶ የእግዚአብሔርን ቤት ጓዳ አሳልፎ ሰጥቶ ነበር። አሳልፎ ሰጥቶ ነበር። ስለዚህ ነህምያ ሲመጣ በጣም shocked የሚያደርግ ነገር ነው። ቁጥር 7 እና 8 ተመልከቱ። ወደ ኢየሩሳሌም መጣሁ፣ ኤልያሴብም በእግዚአብሔር ቤት አደባባይ ለጦቢያ ጓዳውን በማዘጋጀት ያደረገውን ክፉ ነገር አስተዋል። ያደረገውን ክፉ ነገር ምን አለ? አስተዋል። በጣም የሚገርመው ነገር እዛ እኮ ሌሎች ብዙ ካህናት አሉ፣ ብዙ አለቆች አሉ፣ ብዙ የእግዚአብሔር ሰዎች አሉ። ኤልያሴብ ከጦቢያ ጋር ተወዳጅቶ የእግዚአብሔርን ቤት ጓዳ ለጦቢያ ሲሰጠው እኔ ምን እንደተሰማቸው በፍጹም መገመት አልችልም። በጣም enjoy ያደረጉ ይመስለኛል። በእኛ አባባል ጌታ ይመስገን ጦቢያ ወደ እግዚአብሔር ቤት ገባ። የሚገርም ነገር። ፈጽሞ በእግዚአብሔር ቤት ሊገኝ ያልተገባው ሰው የእግዚአብሔርን ቤት ጓዳ control አድርጎ ነህምያ ይሄ ክፉ ነው ነው ያለው። ይሄን ክፋት ኤልያሴብ የሰራውን ክፋት አስተዋል አስተዋል አስተዋል። ወገኖቼ ዛሬ በእግዚአብሔር ቤት ያለውን ክፋት የሚያስተውሉ መሪዎች እግዚአብሔር ይስጠን። አስተዋዮች ያደርግ። It's okay የሚሉ አይደለም። ምናልባት የጦቢያ በእግዚአብሔር ቤት መገኘት ለኑሯቸውና ለሚፈልጉት ነገር ዋስትና ይሰጣቸው ይሆናል። በአካባቢው የታወቀ influential የሆነ ሰው ነው ጦቢያ። ስለዚህ ጦቢያ ከኛ ጋር ነው፣ ችግር የለም ይሉ ይሆናል። ጦቢያ ከነሱ ጋር ሆኖ እግዚአብሔር ከነሱ ጋር ባይሆን ምን ዋጋ? ምን ዋጋ? ጦቢያ ወደ እግዚአብሔር ቤት ገብቶ እግዚአብሔር ከቤቱ ቢወጣ ምን ዋጋ? ዋጋ? ስለዚህ ነህምያ ይሄንን ክፉ ካስተዋለ በኋላ ያደረገውን ስሙ። ቁጥር 8 ላይ እጅግም አስከፋኝ፣ የጦቢያንም የቤቱን ዕቃ ሁሉ ከጓዳ ወደ ውጭ ጣልኩ ይላል። እግዚአብሔር የተመሰገነ ይሁን። አስወገድኩ፣ ጣልኩ፣ አወጣው ጦቢያንና ዕቃውን ከቤቱ። ክብር ለእግዚአብሔር ይሁን። መንፈሳዊ ሕይወታችን ሲታደስ ወገኖች፣ በሕይወታችን መካከለኛ ስፍራ ያለ፣ በቤታችን፣ በኑሯችን፣ በትዳራችን፣ በቤተ ክርስቲያን፣ በሀገራችን ያለን ክፋት፣ እግዚአብሔርን የሚያሳዝን የእግዚአብሔርን ቤት ጓዳ የያዘ ነገር ማስወገድ መንፈሳዊ ታድሶ።
It's okay ብለን ቃሉን ብናነብ፣ it's okay ብለን ብንጸልይ፣ እነ ጦቢያ በቤቱ ቁጭ ብለው ቤቱ በሌላ ነገር ተሞልቶ መንፈሳዊ ተሐድሶ ያለ ቢመስል ተሐድሶ አለ። መንፈሳዊ ተሐድሶ ክፋትን ከእግዚአብሔር ቤት ምን ይላል? ያስወግዳል፣ ያስወግዳል። ጦቢያን የሕዝቡን ሕይወት መታደስ የማይሻውን ክፉ የሆነ ነገር ከእግዚአብሔር ቤት ያስወግዳል። ወደ ውጭ ጣልኳል። እግዚአብሔር የተባረከ ይሁን። ቁጥር 9 ጓዳዎቹንም እንዲያነጹ አዘዝኩ። አንጹ የእግዚአብሔርን ቤት ጓዳ። የእግዚአብሔር ቤት የክፋት ቤት፣ የእግዚአብሔር ቤት የአመፅ ቤት፣ የእግዚአብሔር ቤት የጦቢያ ቤት ሊሆን አይገባም። አንጹ፣ አስወግዱ፣ አስወግዱ። የእግዚአብሔርን ቃል ማንበብ፣ መጸለይ፣ promise ማድረግ ብቻ አይደለም። ክፉን ከህይወት ክፉን ከእግዚአብሔር ቤት ማስወገድ መንፈሳዊ ተሐድሶ አስወግዱ አለባቸው። ወገኖቼ ዛሬም የእግዚአብሔርን ቤት የሚያጸዱ፣ አገርን የሚያጸዱ፣ ህይወትን የሚያጸዱ፣ ክፉን ከህይወት የሚያስወግዱ መሪዎች ያስፈልጋል። መንፈሳዊ ተሐድሶ በህይወታችን ሲቀጥል ክፉን ማውጣት እንጀምራለን፣ ማስወገድ እንጀምራለን። ምን ይሆን መወገድ የሚገባው ክፉ? የህይወታችንን ጓዳ የያዘ፣ የቤታችንን ዋና ነገር የያዘ፣ ግምጃ ቤቱን የያዘ ይወገድ፣ ይወገድ። ሶስተኛ ነህምያ ያደረገው ነገር አስገባ፣ አስገባ፣ መለሰ፣ መለሰ፣ ከለከለ፣ አስወገደ፣ አስገባ፣ መለሰ፣ መለሰ። ምንድን ነው የመለሰው? ከእግዚአብሔር ቤት የወጡትን፣ ከእግዚአብሔር ቤት የወጡትን፣ ከእግዚአብሔር ቤት የተወሰዱትን፣ ከእግዚአብሔር ቤት የቀሩትን ንዋየ ቅድሳትን፣ አገልጋዮችን ወደ እግዚአብሔር ቤት እንደገና መለሰ። እግዚአብሔር የተባረከ ይሁን። እንደገና መለሰ፣ እንደገና መለሰ። ቁጥር 9 የመጨረሻው ክፍል እስከ ቁጥር 11 ድረስ ይህንን እናነባለን። ጓዳዎቹን እንዲያጸዱ አዘዝኩ ካለ በኋላ የእግዚአብሔርንም ቤት ዕቃዎች የእህሉንም ቁርባን ዕጣኑንም መልሼ በዚያ አገባው ይላል። እግዚአብሔር የተባረከ። መልሼ አገባው። የት ነበሩ እነዚህ ነገሮች? ወጥተው ነበር። ከእግዚአብሔር ቤት ወጥተው ሌላ ዕቃ ገብቶ ነበር። አሁን መታደስ ሲመጣ በእግዚአብሔር ቤት መገኘት የሌለበትን አስወግዶ የእግዚአብሔርን ቤት ዕቃ ወደ እግዚአብሔር ቤት መለሰ። እግዚአብሔር የተባረከ ይሁን። በነገራችን ላይ የመታደስ ሌላው ቃል መመለስ፣ መመለስ፣ መታደስ፣ መመለስ፣ መመለስ። ከእግዚአብሔር ቤት የወጣ፣ ከእግዚአብሔር ቤት የተወሰደ፣ ከእግዚአብሔር ቤት የቀረ፣ ከእግዚአብሔር ቤት የራቀ ወደ እግዚአብሔር ቤት ሲመለስ ምን ሆነ ይባላል? ያኔ መታደስ ይሆናል። እግዚአብሔር የተባረከ ይሁን። መለሱ ይላል፣ አስገባው። ለሌዋውያንም ዕድል ፈንታቸው እንዳልተሰጠ የሚያገለግሉትም ሌዋውያንና መዘምራን እያንዳንዱ ወደ እርሻው እንደሄዱ ተመለከቱ። እነዚህ ሰዎች የት ነበሩ መሆን የነበረባቸው? በእግዚአብሔር ቤት፣ በእግዚአብሔር ቤት መሆን የነበረባቸው ሌዋውያን፣ አገልጋዮች፣ መዘምራን ከእግዚአብሔር ቤት ወደ እርሻ ሄደው ነበር። ለምን? እድል ፈንታቸው ስላልተሰጠ። ስለዚህ ነህምያ ያደረገውን ስሙ፣ ቁጥር 11 እኔም የእግዚአብሔር ቤት ስለምን ተተወ ብዬ ከአለቆች ጋር ተከራከርኩ። እግዚአብሔር የተባረከ ይሁን። እንዲህ አይነት መሪዎች እግዚአብሔር ይስጠን ነው የሚከራከሩ። አንተ ማድረግ ለምንድን ነው የእግዚአብሔርን ቤት የምትተወው? አይተውም የሚል አሜን። ታውቃለህ፣ እግዚአብሔር ይባርክ። ማድረግ በእውነት በጣም ደስ የሚል ወንድም፣ የእግዚአብሔርን ቤት አይተውም፣ አይተውም። ሁላችሁም አትተው፣ የእግዚአብሔር አይተውም፣ የእግዚአብሔር ቤት አይተውም፣ አይተውም። አገልጋዮች፣ የእግዚአብሔር ሰዎች፣ ጌታን የምታመልኩ የጌታ ልጆች፣ መንፈሳዊ ሕይወታችሁ ታድሶ እግዚአብሔርን የምታመልኩ እንደሆናችሁ የምታስቡ የእግዚአብሔር ሰዎች፣ መንፈሳዊ ሕይወታችሁ መታደሱን የምታውቁት በእግዚአብሔር ቤት ስትገኙ፣ በስፍራችሁ ስትገኙ። እኔ በእግዚአብሔር ቃል እላችኋለሁ፣ ነህምያ መንፈሳዊ ሕይወታቸው መታደሱን የመጨረሻ ታድሶ ብሎ ያደረገው ከእግዚአብሔር ቤት የሄዱትን ኑ ኑ ኑ ታድሳችሁ አይደለ እንዴ? እንዴት እዛ ትገኛላችሁ? እዚህ ነው መገኘት ያለባችሁ ብሎ ቀጥሎ ያለውን ስሙ። በጣም ደስ የሚል ነገር ሰበሰብኳቸው ይላል ቁጥር 11 መጨረሻ፣ በስፍራቸው አቆምኳቸው ይላል። እግዚአብሔር ይመስገን። ስፍራ እኔ ደስ ይለኛል። ድሮ በእግዚአብሔር ቤት የማውቃቸው ሰዎች፣ እንግዲህ እግዚአብሔር ድሮ ለማለት ካበቃኝ፣ ድሮ ማቃቸው በእግዚአብሔር ቤት ማቃቸው ሰዎች ዛሬም በእግዚአብሔር ቤት ሳገኛቸው እንዴት እንዴት ደስ እንደሚለኝ፣ እንዴት ደስ እንደሚለኝ። ብዙዎች ወደ እግዚአብሔር ቤት መጥተው ነበር። ብዙዎች በእግዚአብሔር ቤት ነበሩ። ብዙዎች ቆመው ነበር። ብዙዎች ታድሰው ነበር። አሁን የት ነው ያሉት? በእግዚአብሔር ቤት ካሉ መታደሱ እሱ ነው መታደሱ። ነበርን፣ ድሮ እንትን ነበርን፣ choir ነበርን፣ እንጸልይ ነበር፣ እዛ ህብረት ነበረን፣ እዚህ ህብረት ነበረን። What about today? ዛሬ ከሌለ መታደስ ያስፈልገናል። እንደገና መታደስ መመለስ ነው፣ መመለስ ነው። ስለዚህ ተከራከርኩ፣ ካለቆቹ ተከራከርኩ። ለምን የእግዚአብሔር ቤት ተተወ? ለምን እነዚህ ሰዎች በእግዚአብሔር ቤት አልቆሙም? ለምን አልቆሙም? ለምን አልተገኙም? ስለዚህ ሄድ ከእርሻቸው እናንተ ስፍራ ይሄ ነው በእግዚአብሔር ቤት። ወገኖቼ እንደ እግዚአብሔር ቃል አገልጋይ እላችኋለሁ፣ ስፍራችሁ የእግዚአብሔር ቤት ነው። No place like home የሚባል ነገር አለ። This is our home። እንደ እግዚአብሔር ቤት ያለ የምንገኝበት ሌላ ስፍራ የለም። ሁሌ እንደምለው ለእኔ the best place to be is church ለማለት አይደለም የምለው፣ በጣም ነው enjoy የማደርገው። Church ቤቴ ቢሆን enjoy አደርጋለሁ። ሁላችሁም እንደምታደርጉ አስባለሁ። መለስኳቸው። የተወሰዱ የወጡ የእግዚአብሔር ቤት ዕቃዎች ወደ እግዚአብሔር ቤት መለስኳቸው። ወገኖቼ እግዚአብሔር ይርዳል። ዛሬ ብዙ መንፈሳዊ ነገር ያለ መነቃቃት፣ መታደስ ያለ በሚመስልበት ጊዜ ብዙ ዕቃዎች ከእግዚአብሔር ቤት እየወጡ ነው። ብዙ ነገሮች ከእግዚአብሔር ቤት እየተወሰዱ ነው። ብዙ ሰዎች እየተወሰዱ ነው። መንፈሳዊ ታድሶ ግን የተወሰዱትን ወደ እግዚአብሔር ቤት መመለስ፣ ወደ እግዚአብሔር ቤት መመለስ። ስንታደስ ወገኖች መመለስ ይሆናል። እግዚአብሔር ያድሰን። በእግዚአብሔር ቃል እላችኋለሁ፣ ወደ እግዚአብሔር ቤት እንመለስ። እግዚአብሔር የተባረከ ይሁን። መለሰ፣ ነህምያ መለሰ። በቃ ጨካኝ ነው። በጣም የሚገርም የተሃድሶ ሰው መለሳቸው ወደ እግዚአብሔር ቤት፣ በስፍራቸው አቆማቸው። አራተኛ ያደረገው ነገር በጣም የሚገርም ጨካኝ ሰው ነው ይሄ ሰውዬ። ዘጋ ዘጋ ዘጋ።
ከለከለ፣ መለሰ፣ ዘጋ። ምንድን ነው የዘጋው? የሰንበትን ንግድ ዘጋ። በተራ አማርኛ የሰንበትን ቢዝነስ ዘጋ። ዘጋ። ይሄ ንግድ በጣም ኃይለኛ ነገር ነው። የሚዘጋ ነገር አይደለም። ንግድ ዘግቶ እንዴት ይሆናል? እንዴት ይሆናል? አሁን እዚህ ሀገር እኮ to tell you በጣም ብዙዎቻችንን በእግዚአብሔር ቤት እንዳንገኝ ወጥሮ የያዘ ምንድን ነው ቢባል ይሄ ንግድ ነው። እና እሱ ተዘግቶ እንዴት ይሆናል? ነህምያ is serious፣ በጣም ጨካኝ ሰው። እግዚአብሔር ይመለካል፣ ንግድ ይዘጋል። የሚገርም ዘጋ። ቁጥር 15 እስከ 22 ያለውን ስሙ። በዚያም ወራት በይሁዳ በሰንበት ቀን የወይን መጥመቂያን የሚረግጡትን ነዶውንም የሚከምሩትን የወይን ጠጅና የወይኑን ዘለላ በለሱንም ልዩ ልዩ አይነት ሸክም በአህዮች ላይ የሚጭኑትን በሰንበትም ቀን ወደ ኢየሩሳሌም የሚያስገቡትን አየሁ። እነዚህ ነገሮች በጣም አስፈላጊ ነገሮች ናቸው። ገበያም ባደረጉበትም ቀን አስመሰከርኩባቸው። ደግሞም በእርሷ የተቀመጡትን የጢሮስ ሰዎች ነበሩ። እነርሱም ዓሣዎችንና ልዩ ልዩ አይነት ሸቀጥ አምጥተው በሰንበት ቀን በኢየሩሳሌም ለይሁዳ ልጆች ይሸጡ ነበር፣ ይሸጡ ነበር። ከይሁዳም ታላላቆች ጋር ተከራከርኩና ይህ የምታደርጉት ክፉ ነገር ምንድን ነው? የምታደርጉት ምን ነገር ምንድን ነው ያደረጉት? ምን ክፉ አደረግን? አሳ ያስፈልገናል፣ ዘይት ያስፈልገናል፣ ምን ያስፈልገናል? ገዛን እንጂ ምን ክፉ ነገር አለ? ነህምያ ምን አለ? ይሄ የምታደርጉት ነገር ክፉ፣ ምንም በቃ ጭክን ያለ ነገር። አሁን እውነት ይሄ የምታደርጉት ነገር ክፉ ነው የሚል ሰው መጥቶ ቢለን accept እናደርግ ይሆን? ክፉ ነው፣ ይሄ የምታደርጉት ነገር ክፉ ነው። ስሙ፣ የሰንበትን ቀን ታረክሳላችሁን? አባቶቻችሁ እንደዚህ አድርገው አልነበረምን? አምላካችንስ ይህን ክፉ ነገር ሁሉ በእኛና በዚህ ከተማ ላይ አምጥቶብን አልነበረምን? እናንተ ሰንበትን በማርከሳችሁ በእስራኤል ላይ መዓትን ትጨምራላችሁ አልኳቸው። መዓት ነው የምታመጡት። ሰዎቹ መዓት አመጣን እኮ አይደለም የሚሉ፣ ሰዎቹ በቃ ለ life ኣቸው የሚጠቅማቸውን ነገር አመጣን ነው። ነህምያ ግን እንደሱ አይደለም፣ መዓት ነው የምታመጡ። ከዛ በኋላ የወሰደው እርምጃ ከዚህ በኋላ ከሰንበት በፊት በኢየሩሳሌም በሮች ድንግዝግዝታ በሆነ ጊዜ በሮቿ እንዲዘጉ ሰንበትም እስኪያልፍ ድረስ እንዳይከፈቱ አዘዝኩኝ። No more business። ይዘጋ፣ በር ይዘጋ። እንዳይገቡ፣ እንዳይወጡ፣ እንዳይሸጡ፣ እንዳይገዙ። ሰንበት ከመሆኑ በፊት ይዘጋ፣ ሰንበት እስኪያልፍ ድረስ እንዳይከፈቱ። እግዚአብሔር በሰንበት ነገር serious ነው። ለእስራኤል ሕዝብ በጣም serious ነው። ሰንበትን ቀን ትቀድሰው ዘንድ አስብ። ለእግዚአብሔር የተቀደሰ ሰንበት፣ ሰንበቴን አታርክሱ። ይገርም ነው። የሰንበትን ሕግ ሳስብ መቼስ እኛ ለእግዚአብሔር አናዝንም፣ እግዚአብሔር ለእኛ ይዘንልን እንጂ ዝም ብዬ ሳስብ ግን እግዚአብሔር ያሳዝናል። You know what? እግዚአብሔር እኛን እየፈለገ፣ ከእኛ ጋር time spend ማድረግ እየፈለገ፣ ሊያገኘን እየፈለገ፣ የእኛን ፊት ማየት እየፈለገ ዊ ካንት፣ መገኘት አልቻለም።
ስለዚህ ደነገገልን፣ ተገኙ ባካችሁ አንድ ቀን አብረን እናሳልፍ አለ እግዚአብሔር። ኧረ በሕግ እንደው አብረን እናሳልፍ ቢል በዛም ቀን አንገኛለን። ንግዳችን በዛ። ወገኖቼ ለመኖር መስራት እንዳለብን እናምናለን። የእግዚአብሔርም ቃል ይላል። እንደ እግዚአብሔር ሰዎች፣ መንፈሳዊ ሕይወታቸው እንደታደሰ ሰዎች ለመኖር መስራት እንደሚያስፈልገን ሁሉ ለመኖር እግዚአብሔር የሚያስፈልገናል። ያለ እግዚአብሔር የምንኖረው ኑሮ የተባረከ ኑሮ አይደለም። እግዚአብሔርን ሳናመልክ፣ ከእግዚአብሔር ጋር ህብረት ሳናደርግ፣ ለእግዚአብሔር ጊዜ ሳይኖረን፣ በእግዚአብሔር ቤት ሳንገኝ፣ ለእግዚአብሔር የሚገባውን ሳንሆንና ሳናደርግ ዝም ብለን ብንኖር መታደሱ ምኑ ላይ ነው? ምኑ ላይ ነው መታደሱ? ሌሎችም እኮ እንደሱ ይኖራሉ። የእኛ ልዩነት በጌታ ቀን እግዚአብሔርን ማምለካችን፣ እግዚአብሔርን ማምለካችን። ነህምያ የሰንበትን ንግድ ምን አደረገ? ዘጋ። እግዚአብሔር እንድንዘጋ ይርዳን። በእውነት እንድንዘጋ ይርዳን። እግዚአብሔር እንድንዘጋ ይርዳን። ቁጥር 22 ላይ እንዲህ ይላል፣ ሌዋውያኑ ራሳቸውን እንዲያነጹ መጥተውም በሮቹን እንዲጠብቁ የሰንበትንም ቀን እንዲቀድሱ ነገርኳቸው። አገልጋዮቹ እንኳን በሰንበት ቀን በእግዚአብሔር መገኘት አልቻሉም። ስለዚህ ነህምያ ጭክን ብሎ ዘጋና ከዛ እንዲህ አለ፣ አስበኝ አምላኬ እንደ ምሕረት ብዛት ራራልኝ፣ እንደው ጨክኜ ቢሆን በቃ ራራልኝ። እግዚአብሔር የተባረከ ይሁን። በዚህ ሀገር ስራን መስራት ግድ ነው። በተቻለን መጠን ተሯሩጠን መስራት ያስፈልገናል። ስጋችንን ለማኖር ይረዳናል። እውነት ነው። ነገር ግን ወገኖች የእኛ ኑሮ በስጋ መኖር ብቻ አይደለም፣ መንፈሳዊ ኑሮንም ለመኖር ከእግዚአብሔር ጋር የግድ ጊዜ ሊኖረን ይገባል። የግድ ጊዜ ሊኖረን ይገባል። ከእግዚአብሔር ጋር የምናሳልፈው ጊዜ ሊኖረን ይገባል። ለእግዚአብሔር ጊዜ የሚያሳጡንን ነገሮች ለመዝጋት መጨከን አለብን። አለዚያ ምን ይሆናል ብትሉ በጣም ግልጽ፣ ለእግዚአብሔር ጊዜ አይኖራችሁ። ጊዜ የለኝም ማለት የምንለው ጊዜ የለኝም፣ I'm busy፣ ጊዜ ያደረጉ ነገሮች መንፈሳዊ መታደስ። አምስተኛና የመጨረሻውን ነገር ነግራችሁና ጨርሳለሁ። ይሄ በራሱ በጣም ሰፊ የሆነ ክፍል ነው፣ ግን በአጭሩ እንዲህ እናየዋለን። በብርቱ ገሰጻቸው፣ በብርቱ ገሰጻቸው። ከለከለ፣ አስወገደ፣ አስገባ፣ ዘጋ፣ ገሰጸ። እነዚህን ከያዛችሁ detail ኡ ይመጣላችሁ። ገሰጽ፣ በብርቱ ገሰጻቸው። ምንድን ነው የገሰጻቸው ቢባል በአንድ ቃል በጋብቻ ሕይወታቸው፣ በትዳር ሕይወታቸው፣ በቤተሰብ ሕይወታቸው የተበላሹ ነገሮች ነበሩ። ቤተሰባቸው ተበላሽቷል። ቤታቸው ተበላሽቷል። ስሙ ወገኖች፣ እንደ እግዚአብሔር ቃል አገልጋይ ነግራችኋለሁ። ብዙ ነገራችን ደህና መስሎን ቤታችን ቢበላሽ ደህና አይደለም፣ ደህና አይደለም። ውጫችን ደህና መስሎ ቤታችን ቢበላሽ፣ ትዳራችን ቢበላሽ፣ ቤታችን ቢበላሽ መንፈሳዊ መታደሳችን ምኑ ላይ ነው? ምኑ ላይ? ይህንን detail ስንገቡ ሰዓታችን ስለሄደ እዚህ ባጭሩ እንጨርስ። ይህን detail ስትገቡ የምታየው በሁለት ቤተሰባዊ ጉዳዮች ላይ ሲገስጻቸው፣ ጠንክሮ ሲገስጻቸው እናያለን። እንዲህ አይነት የሚጣላ የሚገስጽ ሰው እግዚአብሔር ይስጠን። እንዴት አይነት ቀናኢ የሆነ መሪ ነው! አንደኛው በልጆቻቸው ጉዳይ ላይ በብርቱ ሲገስጻቸው ነው የምናየው። የተበላሸው አንዱ ነገር የልጆቻቸው ነገር ነው። ምናልባት ብዙ ጊዜ ስናገር ሰምታችኋል። ዛሬም እንደ እግዚአብሔር ቃል አገልጋይ እላችኋለሁ፣ Be serious። እናንተ መንፈሳዊ ሆናችሁ የልጆቻችሁን ነገር ቸል ብትሉ የእናንተ መንፈሳዊነት ምኑ ላይ ነው? ነህምያ ጥቂት ጊዜ ነው፣ ምን ያህል እንደቆየ አላውቅም። ጥቂት ጊዜ ቆይቶ ሲመለስ ልጆች ጠፍተዋል። የሉም ልጆች፣ በእግዚአብሔር ቤት ልጆች የሉም። ተመልከቱ ቁጥር 23 እስከ 25። ደግሞም በዚያ ወራት የአዛጦንንና የሞዓባውያንን የአሞንንም ሴቶች ያገቡትን አይሁድ አየሁ። ከልጆቻቸውም እኩሌቶቹ በአዛጦን ቋንቋ ይናገሩ ነበር፣ በአይሁድም ቋንቋ መናገር አያውቁም ነበር። ከእነርሱም ጋር ተከራከርኩ፣ ረገምኳቸው፣ ከእነርሱም አያሌዎቹን መታው፣ ጠጉራቸውንም ነጨው። የሚገርም ነገር። በሰው ሰው ይጣላል ሄዶ። ከልጆቻቸው እኩሌቶቹ ግማሾቹ የአይሁድን ቋንቋ መናገር አያውቁም። ሌላ ቋንቋ ነው የሚችሉት። የአዛጦንን ቋንቋ ነው የሚናገሩት። የአሞንን የሞዓብን ቋንቋ ነው የሚናገሩት። ይህንን በጣም በጥንቃቄ ስሙ። ነህምያ ዘረኛ ስለሆነ አይደለም፣ ስለ መንፈሳዊ ተሐድሶ ነው የሚናገረው። የአይሁድን ሕዝብ ልዩ የሚያደርገው እግዚአብሔርን በማምለኩ ነበር። ስለዚህ የአይሁድ ሕዝብ እግዚአብሔርን የሚያመልከው በአይሁድ ቋንቋ ነው። በአይሁድ ቋንቋ ነው እግዚአብሔርን የሚያመልከው። ከልጆቻቸው እኩሌቶቹ የአይሁድን ቋንቋ ስለማያውቁ በእግዚአብሔር ቤት እግዚአብሔርን የማምለክ ዕድል አልነበራቸው፣ የላቸው። የሚያውቁት የአሞንንና የሞዓብን የአዛጦንን ቋንቋ ስለነበረ ልጆቻቸው ወደ እግዚአብሔር ቤት ከመምጣት ይልቅ ወደ ጣዖት ቤት መሄድ ይቀላቸው ነበር። ምክንያቱም የሚችሉት ቋንቋ እሱ ነዋ፣ የሚያውቁት እሱ ነዋ። ምናልባት እነዚህ ሰዎች ስለ ልጆቻቸው ቋንቋ ሲያስቡ እነዚህ ነባር የሆኑ፣ በአካባቢው ነባር የሆኑ የታወቁ ቋንቋዎች ስለነበሩ ለኑሯቸው ቀላል ሊሆንላቸው ይችላል። ለልጆች ለትምህርት ቤት ይመች ይሆናል፣ ለስራ ይመች ይሆናል፣ ለእንትን ይመች ይሆናል ብለው ወላጆቹ it's okay የእኛን ቋንቋ ባይናገሩም ሰፈር መኖር ከቻሉ፣ አካባቢውን መምሰል ከቻሉ it's okay ብለው የተዋቸው ይመስላል። ነህምያ ግን ለልጆቻችን ከስራም በላይ፣ ከትምህርትም በላይ፣ ከቋንቋም በላይ፣ ከአካባቢም በላይ ለልጆቻችን እግዚአብሔር ያስፈልጋል። እግዚአብሔር ያስፈልጋል። ስለዚህ ነህምያ ተከራከርኩ ይላል። ተከራከርኩ፣ እነሱም ይመልሳሉ። አንተ ልጅህ አማርኛ አይችልም፣ በእንትን ቋንቋ ማለት ነው። ስለ Hebrew አስቡ። አሁን ልጅህ አማርኛ አይችልም፣ ምን አለበት ባይችል፣ ችግር የለውም እኮ እንግሊዝኛ ይችላል። ለትምህርቱ ይጠቅመዋል። ለምን ይጠቅም? Church ስ እንዴት ነው? ነህምያ ተከራከር ተከራከር። ያው እኔ ከአንዳንዶቻችሁ ጋር እንደምከራከር እሱ ከዛም በላይ። ወገኖቼ፣ አማርኛ ይናገሩ፣ እንግሊዝኛ ይናገሩ፣ እሱን detail ለ family ው ተዋለሁ በአክብሮት። ነገር ግን አንድ ትልቅ እውነት እዚህ ውስጥ አለ። ልጆቻችን እግዚአብሔርን ማምለክ መቻል አለባቸው። እኔ የማመልከውን አምላክ የእኔ ልጆች ማምለክ አለባቸው። እግዚአብሔር ይመስገን፣ በእግዚአብሔር ቸርነት ልጆቻችን ያው አብረውን ጌታን ያመልካሉ። የሌሎቻችሁም ልጆች እንደሚያመልኩ ግን be serious, be serious, be serious። እዛ ቢያመልክ ችግር የለውም አትበሉ። አብረን እናመልክ። የእኛን አምላክ አብረን ስናመልክ ልጆቻችንን መዳን ይሆንላቸዋል። Why, why አለ ነህምያ፣ ተጣላው፣ መታዋቸው፣ ጢማቸውን ነጨው። ለምን አልኳል? በልጆቻቸው ጉዳይ። ሁለተኛውና የመጨረሻው በጋብቻ ጉዳይ፣ በዚሁ በልጆቻቸው ጋር አያይዞ ከአሕዛብ ጋር እንዳይጋቡ ከለከልኳቸው ይላል። ከለከልኳቸው።
ቁጥር 25 መጨረሻ ላይ ያለውን ስሙ። እንዲህም ብዬ በእግዚአብሔር አማልኳቸው፣ ሴቶች ልጆቻችሁን ለወንዶች ልጆቻቸው አትስጡ፣ ሴቶች ልጆቻቸውንም ለእናንተ እና ለልጆቻችሁ አትውሰዱ። ሌላ ቋንቋ ከሚናገሩ፣ እግዚአብሔርን ከማያመልኩ፣ ጣዖትን ከሚያመልኩ፣ የአባቶቻችንን የአብርሃም፣ የይስሐቅ፣ የያዕቆብን አምላክ እግዚአብሔርን ከማያውቁ ሕዝብ ጋር በጋብቻ አትተሳሰሩ፣ አትተሳሰሩ። ምን አለበት አትበሉ ይልና አንድ ማስረጃ ያቀርባል። ቁጥር 26 ነው። የእስራኤል ንጉሥ ሰለሞን በዚህ ነገር ኃጢአት አድርጎ የለምን? በብዙ አሕዛብ መካከል እንደ እርሱ ያለ ንጉሥ አልነበረም። በአምላኩም ዘንድ የተወደደ ነበረ። እግዚአብሔርም በእስራኤል ላይ አንግሶት ነበር። እርሱንም እንኳን እንግዶች ሴቶች አሳቱት ይላል። የሚገርም ነገር። ይሄ ጠቢብ የእግዚአብሔር ሰው፣ ይሄ እግዚአብሔር የወደደው ሰው፣ እግዚአብሔር ያነገሰው ሰው፣ ትልቅ የእግዚአብሔር ሰው የተባለው ሰለሞን እንኳን እንግዶች ሴቶች አሳቱት ይላል። ስለዚህ ሰለሞን ከሳተ እኛ አንስትም አትበሉ ነው። እኛ አንስትም አትበሉ፣ ከሰለሞን ተማሩ ነው። ስለዚህ ከአሕዛብ ጋር አትቀላቀሉ። እግዚአብሔርን ከማያውቁ፣ ከእግዚአብሔር ጋር ኅብረት ከሌላቸው ሰዎች ጋር በጋብቻ አትተሳሰሩ። እግዚአብሔርን ከማምለክ ልባችሁን ያዘነብላሉ። ስለዚህ አትተሳሰሩ። ጠንካራ የሆነ ተግሳጽ ገሰጻቸው። ወደ ልጆቻቸው ይህንን ሐሳብ ሲያመጡ ቋንቋው is serious፣ ቋንቋው is serious። ምክንያቱም ልጆቹ የአይሁድን ቋንቋ ካላወቁ እግዚአብሔርን ማምለክ አይችሉም። እግዚአብሔርን ማምለክ ካልቻሉ ሌላውን ቋንቋ ካወቁ ከማን ጋር ይጋባሉ ብላችሁ ታስባላችሁ? መቼስ ለመጋባት the same ቋንቋ መናገር ግድ ነው፣ ግድ ነው። አይሁዳዊ ሆኖ የአሞንን ቋንቋ የሚናገር፣ የአዛጦንን ቋንቋ የሚናገር because he is አይሁዳዊ፣ አይሁዳዊ ሊያገባ አይችልም። ምክንያቱም አይችልም፣ ቋንቋውን አይችልም። ስለዚህ የሚያገባው ያው አዛጦን ነው። ሌላ ልባቸው ያዘነብላል። ስለዚህ መኖር ነው። It is serious፣ ኑሩ። መንፈሳዊ ተሐድሶ ከሆነ በሕይወታችን የሚሆነው የመጨረሻ ነገር እነዚህ ናቸው ብሎ ከለከለ፣ አስወገደ፣ አስገባ፣ ዘጋ፣ በብርቱ ገሰጻቸው። መንፈሳዊ ተሐድሶ እንደገና በሕይወታቸው እንዲቀጥል ነህምያ ይህንን የመጨረሻ የተሐድሶ አገልግሎት አደረገ። እግዚአብሔር ይርዳን ወገኖቼ። ብዙ የእግዚአብሔርን ቃል እንማራለን፣ ብዙ እንጸልያለን፣ ብዙ promise አድርገን ሊሆን ይችላል። Let us live፣ መሬት ይውረድና እንኑረው። የእግዚአብሔርን ቃል እንኑረው፣ እንኑረው፣ እንኑረው። መከልከል ያለበትን እንከልክል፣ ማስወገድ ያለብንን እናስወግድ፣ መግባት ያለበትን እናስገባ፣ መዘጋት ያለበትን ከፍት፣ መገሰጽ ያለበትን ይገስጽ፣ መስተካከል ያለበት ይስተካከል። ስንኖር መንፈሳዊ ተሐድሶ እውነት ይሆናል። እግዚአብሔር የሰማነውን ይባርክልን፣ እንደ ቃሉ እንድንኖር ይርዳን። መንፈሳዊ ሕይወታችን ሁሉ ጊዜ የታደሰ ይሁን። ጸልይና ጨርሳለን። ጌታ ይባርክ።